መምህር።
ሰላም ሰላም፣ እንዴት ነሽ?
እንዴት አመሸህ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። እኔም አንድ ሶስት ህልሞች አሉኝ። በባለፈው ያቋረጥኩት ነው። ያው ቦታ ልልቀቅ ብዬ ሲበዛ ህልሙ የተወሰነ ተናግሬ ያቋረጥኩት እና ከዛ በኋላም አንድ ሁለት ጨምሬያለሁ። እና ምን ይመስለኛል ናይጄሪያ ሀገር ሂጄ ይመስለኛል። እና ናይጄሪያ ሀገር ወደ ዋናው ከተማ ስገባ እዛ ኬላ አለ እና ሁለት ሴት ልጆች እና አንድ ጅብ አለ እዛ ኬላ ላይ፣ ሰዎች ይዘዋቸው እዛ ተቀምጠዋሉ። እና ወደ ዋናው ከተማ ለመግባት እነዛን ሴቶች ራስ ራሳቸውን በእጅህ መተህ ወይም ደግሞ ያንን ጅብ ዘለህ ነው ወደ ዋናው ከተማ መግባት የሚቻለው ይሉኛል። እንደዛ ነው የሚቻለው ሲሉኝ ሁሉ ሰው እንደዛ እያደረገ ይገባል። ይሄ ሀገሩ ሕግ ነው እና እንደዛ አድርገሽ ነው የምትገቢ ወደ ዋናው ከተማ ለመግባት ተፈለግሽ ሲሉኝ እንደዚህማ አላደርግም፣ ለምን እንደዚህ አደርጋለሁ? እንደዛ ታላደረግሽማ ትመለሻለሽ ያሉኝ። እሺ ብዬ ተመለስኩኝ። ተመለስኩና ወደ ሆነ ሰፈር ገባሁ። ወደ ሆነ ሰፈር ስገባ የዛ ቀበሌ አስተዳዳሪ ሴት ናት የገቡበት ሰፈር አካባቢ። እሷ ይሄ እኮ የሀገሩ ሕግ ስለሆነ እንደዛ ማድረግ አለብሽ ትለኛለች። እኔ እንደዛ አደርግም። እኔ እንደዚህ ሳየው የባዕድ አምልኮ ነው የሚመስለኝ። ለምን እንደዚህ ሰዎችን ራስ ራሳቸውን የተቀመጡ ሁለት ሴቶች አሉ፣ እነዛ መትቼ እና ጅቦችን ዘልሌ ለምን እገባለሁ ስላቸው፣ አዎ ሕጉ ነው፣ ሁሉ እንደዛ እያደረገ ስለሚገባ እንደዛ ማድረግ አለብሽ ትለኛለች። አይ እንደዛ ከማደርገው ብመለስ ይሻለኛል ስላት፣ ይሄማ አይሆንም ብላ ታባረኛለች፣ ታሯሩጠኛለች። በቃ በሰፈር በየቤቱ እየሮጥኩ እደበቃለሁ። እየመጣች ታባረረኛለች፣ ታሯሩጠኛለች። ሌሎችም ሊደብቁኝ አልቻሉም። ይሄ ህግ ስለሆነ ማክበር አለብሽ፣ ማድረግ አለብሽ፣ ሁሉ እያደረገ አይደል ይሉኛል ማለት ነው። እንደዛ እያሯሯጠችኝ እያሯሯጠችኝ አላደርግም ብዬ እኔም እንደዛ ሳላደርግ እሷም እያሯሯጠች ሳትዘኝ ከህልሜ ነቃሁ ማለት ነው።
አዎ፣ በህልም ጅብ ማየት ሁለት ትርጉም ያለው፣ አንደኛ የቡዳ መንፈስ ነው፣ ሁለተኛ ደግሞ የሰላቢ መንፈስ ነው። አንቺ ጋር ግን የሚታየው የሰላቢ መንፈስ ነው። ምናልባት በዙሪያሽ ያሉ ሴት ጓደኞችሽም ሊሆኑ ይችላሉ፣ ጎረቤት፣ ዘመድ፣ ማንነት ያላቸውን አላቅም፣ ብቻ በገንዘብም ይሁን በትዳር በማንኛውም አይነት ህይወት ከአንቺ ተጠቃሚ የነበሩ ሰዎች አሉ ማለት ነው። እና እነሱ መንፈስ ግን አንቺ ውስጥ አለ። አሁን እነዚህ ሴቶች ሳትገስጭ የሴቶች መንፈስ ነው by the way፣ የሴቶቹን መንፈስ ከጓደኞች የመጣውም የምቀኛም የሰላቢ መንፈስ ይሆናል። ይሄንን ሳትገስጪ ወደሚቀጥለው step ማለፍ አትችይም፣ መግባት ወደምትፈልጊው ቦታ። ምናልባት ናይጄሪያ ብለሽ ያልሽው ከምን ጋር እንደሆነ ባይገናኝም ወደሆነ ሀገር፣ ፈተና ወዳለበት ሀገር ለመሄድ ወይም ደግሞ የሆነን ፈተና ለማለፍ ወደን ፈቅደን የምንገባበት አንድ የሆነ ፈተና አለ አይደለም? አዎ። እና የሰው ሀገር ነው በእርግጥ ናይጄሪያም፣ ለምን ናይጄሪያ እንዳየሽው ባይገባኝም እኔ ስረዳ ግን አንቺ የሆነ ቦታ ልትሄጂ አስበሻል። አይቀርልሽም ፈተና፣ የማታውቂው ሀገር ነው። የትም ቦታ ብትሄጂ ግን ወደማታውቂው ሀገር ለመሄድ ቢያንስ ሴቶቹን ራስ መቀጥቀጥ፣ ጅቡን ማለፍ ያስፈልጋል ሲል ሰላቢ መንፈስ ባንቺ ላይ ነበረ። ያ የሰላቢ መንፈስ ከውስጥሽ ሳይወጣ፣ በክፉ ዓይን የሚመለከትሽ የቡዳ መንፈስ ሳይያዝ፣ ከሴቶቹ የመጣው ፈተና አንቺ ሳይላቀቅ ወደሚቀጥለው step መሄድ አትችይም፣ ማለፍ አትችይም ማለት ነው።
Okay፣ ትክክል ነህ መምህር።
ምናልባት ከሴቶች ጋር በተገናኘ ከሴቶች ጋር በተገናኘ
ሁለተኛው አዎ አለ። ትክክል ነህ መምህር፣ አለ። አዎ በጎረቤቴ ላይ ብዙ ነገር ያለው አለ። ሁለተኛው እንትን ህልሜ ደግሞ መኪና መንዳት አልችልም። እኔ መኪና አለነ ግን መንዳት አልችልም። ሹፌሩ መቀመጫ ላይ ቁጭ ብዬ በጣም ወደ ውስጥ ገባሁ፣ ወደ ውስጥ እና መሪውን እንደዚህ በጣም ተስቤ ነው የምይዘው። ተስቤ ይዤ መሪውን ተራራ ቦታ ብዙ ድንጋይ ያለው፣ ብዙ እንትን ትልልቆች ድንጋይ ያሉበት ቦታ ተራራ ቦታ ነው፣ በጣም ተራራ ቦታ እና መኪና መንዳት አልችልም። ግን በጣም ታች እዛ ሹፌሩ መቀመጫ ቁጭ ብዬ በጣም ተስቤ መሪውን ይዤዋለሁ። መሪውን ይዤ እነዳለሁ። እየነዳሁ እንዴት በዚህ መሀል መንዳት እችላለሁ? እኔ ደግሞ መንዳት አልችልም። እንዴት መኪናውን አንቀሳቀስኩት፣ እንዴት ነዳሁት እያልኩ እገረማለሁ። እና ያለ ሁሉ ድንጋይና ያለ ሁሉ ትልቅ ድንጋይ ያለበት ቦታ ግን መኪናዋ ድንጋይ ውስጥ ውስጥ እያደረገችኝ እንደምችል ሰው ትወስደኛለች ቀጥታ ማለት ነው። ከዛ አንድ የባሌ ጓደኛ አለና ምን ይለኛል፣ እሱ ይችላል መንዳት እና ታግዘኝ ይህን ነገር እኔ መንዳት አልችልም ድንጋዮች አሉ ታግዘኝ ምናምን ስለው ጥሩ እየነዳሽ ነው ሂጂ፣ አሁን ጥሩ እየነዳሽ አለ ሂጂ፣ በቃ እንደነበርሽው ሂጂ ንጂ ይለኛል። እና መሬቱን ማየት አልችልም። በጣም ውስጥ ጠልም ያለሁ በጣም ተስቤ ነው መሪውን ይዤዋለሁ፣ ግን እነዳለሁ። እየነዳሁ እዛ ሁሉ ድንጋይ ውስጥ ውስጥ ነው የምትወስደኝ። ምንም ድንጋይ መታኝ ምን አይለኝ፣ በጣም ተራራ ነው፣ ውስጥ ውስጥ ትወስደኛለች።
ማናት?
እና እንደዚ አይነት ህልም አየሁ። መኪናው ነው፣ መኪና እየነዳሁ እንደዛ ውስጥ ውስጥ።
እሺ፣ አይ እኔ መኪና አንቺ ተብላ ስትጠራ አልሰማሁም ብዬ። እሺ።
እንግዲህ የእኛም መኪና አንቺ ነው መሰል።
ጥሩ ነው። አይ እንደ ሴት ካየሻት ብዙ አገልግላችኋለች ማለት ነው የእናንተ መኪና። ይኸውልሽ በህልም መኪና ማየት የራስሽ የገዛ ስጋሽ ነው፣ ሹፌሩ ደግሞ ነፍስሽ ናት። እና መኪና መንዳት አትችይም፣ ግን ነዳሹ በህልም ምን ማለት ነው? መጾም መጸለይ፣ ምናልባት እርግጠኛ ነኝ ብዙ መስገድ ትንሽ ትቸገሪ ነበረ መሰለኝ። የሆነ ፍርሃት ምናምን እንደዚያ ነገር ወደ መንፈሳዊ ህይወት ለመግባት ትቸገሪ ነበረ ብዬ አስባለሁ። በተለይ ለመስገድና ለመጾም እንዲህ አይነት ሀሳቦች ከበፊት ጀምሮ የነበሩሽ ከሆንሽ አትፍሪ። ተራራ መውጣት ጾም ነው። ጾም፣ ጸሎት ወይም ቀኖና ነው። ከካህን ሄዶ ንስሐ ገብቶ ቀኖና መቀበል ነው ተራራ መውጣት በህልም። ይሄ በእናቶቻችን በአባቶቻችን የታወቀ ነው። ማንንም ሰው ተራራ ሲወጣ ከታየ ጾም፣ ጸሎት ወይ አንድ የሆነ በነፍሱ ጉዳይ ላይ መግባት የሚገባው አንድ የሆነ ጉዳይ አለ። የግድ አንድ challenge ወይም ደግሞ አንድ የሆነ ቅጣት መቀጣት እንዳለበት ማሳያ ነው። እና መኪናዋ ስጋሽ ነው እና በቃ ይዛሽ ስጋሽ ከወጣች አንድ ያስጀምሪው። ካስጀመርሹ በኋላ በዛው ትቀጥያለሽ። ጥሩ የሆነ አካሄድ ትሄጃለሽ። የፈራሽው የሆነ ጉዳይ ይኖራል ለመግባት ወደ ሆነ መንፈሳዊ የሆነ ጥግ ቀጠሮ ያዝሽበት አንድ ጉዳይ ካለ እና ስጋሽ በእጅሽ የምትቆጣጠሪበት በነፍስሽ እጅ ማለት ነው፣ በሃይማኖትሽ እጅ፣ በመንፈሳዊ ማንነት እጅ ቁጥጥር ውስጥ የምታደርጊበት ጊዜ ይመጣል። ለአሁኑ ግን አንድ የተሸነፍሽበት ነገር እንዳለ ማሳያ ነው። ያ ምንድን ነው? ፍርሃትሽ ነው። ተቋረጠባቸው። የሰሙኝ ይሆናል ብዬ አስባለሁ። ፍርሃት፣ መፍራት፣ መኪና መንዳት አለመቻል ማለት ለአንድ ነገር ራስን አለመስጠት ማለት ነው። የሰማሽኝ ነው?
አዎ፣ አሁን እየሰማሁ ነው።
መኪና መንዳት አልችልም ማለት አጋጣሚ የመለማመድ አጋጣሚው ላታገኝ ትችያለሽ። ወይም ደግሞ መኪና ስለምን አሁን ለምሳሌ መኪና መንዳት በጣም ነው የምፈራው። ከሹፌሩ ጎን ስቀመጥ እግሬ ውጥር ነው የሚለው፣ በቃ ምጋጭ ነው የሚመስለኝ። እሱ ለነዳውን ይጨናነቃለሁ። የእውነት በባህሪ ማለት ነው፣ በባህሪ። እና ግን በ normally ቢያስተምሩኝ ቢያስነዱኝ እለምዳለሁ የሚል ደግሞ ውስጥሽ ይኖራል። ማንኛውም ሰው ከእናቱ መንፈሳዊ ሕይወት ላይም እንደዛ ነው። ስጋሽን ስግደት ካስለመድሽው፣ ጾም ካስለመድሽው እንዲያውም በጣም የማይወጣውን ከባዱን ነገር ትወጪዋለሽ ማለት ማሳያ ነው።
Okay፣ እሺ መምህር፣ እሺ። አዎ ድክመትም አለ፣ እውነት ነው። እሺ ሶስተኛው ደግሞ አሁን በቀደም ነው ያህልምኩትና የሆነ ስራ ቦታ የሆነች ሴት የምትሰራ ጸይም ሴት ናት። እንደዚህ እንደ እናቶቻችን ያለች ሴት ውፍርፍር ያለች ጸይም ሴት፣ ጸይም ነው አዲስ የምል ማለት ነው። ከእሷ ስራ ቦታ ሄድኩና ታግዢ ያለሽ ወይ ስላት በጣም ሙሉ ፈቃደኝነት አዎ አግዝሻለሁ ብላ በደስታ ለማገዝ እንትን አለች፣ ፈቃደኛ ሆነች ማለት ነው። የምጠይቃትን ሁሉ አዎ አግዝሻለሁ ነው በቃ የምትለኝ። እኔ አግዝሻለሁ ይህን ይህን ብዬ ስጠይቃት እኔ አደርግልሻለሁ አግዝሻለሁ ትለኛለች። እና ያንን ስራዋን ቦታ እንዲሁም እዚህ ስራ ቦታ አንቺ ብትሰሪበት ትለኛለች። እና አብሬያት እስከ ተቀመጥኩ ሰዓት በዛ በተቀመጥኩበት ረዥም ሰዓት አብሬያት ተቀምጬ ምንም ስራ አሰራም፣ ምንም ስራ የለውም። እንደ ይህን ያክል ሰዓት አብሬሽ ቁጭ ብያለሁ፣ ግን አንድ ነገር አልሰራሽም፣ ምን ስራ አለው ይሄ ነገር ስላተኝ፣ አሁን አይደለም ስራው በኋላ ነው ስራው የሚመጣው። በኋላ ግን ማስተናገድ በጣም ይሻል፣ ብዙ ሰዎች ይመጣሉ፣ ብዙ ስራ አለው። አሁን ግን የለም ትለኛለች። ፈቃደኛ ትሆንሽ ደግሞ አንቺን ለማገዝ በጣም ፈቃደኛ ነኝ፣ የምጠይቂኝ ሁሉ ለማገዝ ፈቃደኛ ነኝ። በጣም በደስታ በሙሉ ደስታ ነው እንደዛ የምትለኝና እዛ መጨረሻ ላይ ምን አለችኝ፣ የሴትየዋ ባል የአንድ አካባቢ ኃላፊ ነው፣ በጣም ኃላፊነት ያለው ሰው ነው፣ ባለስልጣን። ምን ትለኛለች ሴትዮዋ ልጆች አሏት። እዛ ግን ከዛ ልጆች በኋላ መውለድ ትፈልጋለች፣ ግን መውለድ አትችልም። ምን ትለኛለች፣ ከባሌ ልጅ ወልደሽ ስጪኝ፣ ልክ ከማህፀን እንደወጣ አድርጌ ልጁን አሳድገዋለሁ፣ እንደ ራሴ ልጅ አድርጌ እንከባከበዋለሁ፣ ከባሌ ልጅ ወልደሽ ስጪኝ ትለኛለች።
እንዴት እንደዚህ ይሆናል? ታንቺ እኔ እንዴት ልጅ ወልጅ ስላት በቃ እኔ ፈቅጄ ፈቀድኩልሽ ከባሌ ልጅ ወልደሽ ስጪኝ ትለኛለች። እንደዚህ አይነት ህልም አሁን በቀደም ነው።
ይገርማል። በገሃድ አንድ የማውቀውም አለ ልክ እንደዚሁ በትክክል በህልም አይታ በእውንም እሪያው ራሱ መጥቶባታል። አንዲት ልጅ እንግዲህ አንቺ ትዳር ላይ ያለች ሰው ነሽ። ልጅ አላችሁ እናንተ?
ሁለት ልጅ አሉኝ። አሁን ደግሞ የ5 ወር ነፍሰ ጡር ነኝ።
አዎ። ስለዚህ ልጅሽን ለታቦት ስጭ እሺ። ከባሌ ያቺ ሴት ቤተክርስቲያን ናት። የቤተክርስቲያንን ያጫት ደግሞ ክርስቶስ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። እና ልጅሽን በስለት መልክ ለእግዚአብሔር መስጠት እንዳለብሽ ማሳያ ነው። ከባሌ ልጁን በስለት መልክ ለእግዚአብሔር ስጭልኝ፣ እግዚአብሔር እንዲያገለግል አምጪ እንደማለት ነው።
ልጅ እንደዛ
ያቺ ቤተክርስቲያን ናት። ለምን አሁን አይደለም ጊዜው፣ በጣም ብዙ ስራ የሚበዛበት ሰዓት ይመጣል ማለት በልጅሽ ዘመን ሲያድግ በጣም ትልልቅ ብዙ ስራዎች አሉና ነይ ከኔ ጋር ስሪ፣ ደስ ያለሽን እኔ አግዝሻለሁ፣ በሁሉ ነገር እኔ አግዝሻለሁ ማለት አሁን ለምታደርጊው ነገር በሙሉ እኔ ፈቃደኛ ነኝ፣ እንከባከብሻለሁ በማንኛውም ስርዓት ማለት ነው። ልጁን ተወልዶ እስኪያድግ ድረስ ቤተክርስቲያን ዝግጁ ናት። እኔ ይሄንን ነገር በአካል ስለማቅ ነው እንደዚያን ነገር በህልም በተደጋጋሚ ልጅ ወልደሽ ስጭኝ ብለው የሚማጸኑ ሴቶች መጥተው ተማጽነው ራሳቸውም በእውን መጥተው ጠይቀዋል። እንደገናም ደግሞ የቤተ ክርስቲያን ምሳሌ ሆኖ መጽሐፍ ላይ አንብቤያለሁ። እጅግ በጣም ነጭ ልብስ የለበሰች ሴት መጥታ እባክሽን የምትወልጂው ልጅ ለባሌ ስጭልኝ ብላ አንዲት ሴት ስትማጸን፣ ያቺ ሴት ደግሞ በቤተ ክርስቲያን የተመሰለችው ሲፈታ ህልሙ ራሱ የመጽሐፉ ህልም እንዲሁም በሰው ተመስሎ ነው የሚመጣ። ለምሳሌ መጽሐፈ ወቅሪስ ይሉታል። ምናልባት አባ ገብረ ኪዳን ይመስሉኛል ይሄ መጽሐፍ የጻፉት። ግን በታሪክ ላይ በገዛ መጽሐፉ ላይ ምን ይላል? ይሄ ውቅሪስ የሚባለው ሰው አንዲትን የባለስልጣን ሚስት ይወድና ከእሷ ጋር ለማማገጥ ይሞክራል። ሲጀምር ገና ታሪኩ ማለት ነው። ይሄው ቅዱሱ አባት ገና ህይወቱ ሲጀምር ከአንዲት ሴት ጋር ለመተኛት፣ ትዳር ላይ ያለችን ሴት ለመተኛት ሲሞክር ይላል በህልሙ እግዚአብሔር እንዳይሰናከል እኮ ነው እንግዲህ ሲያስተምረው፣ በህልሙ መልአኩ የሚጠብቀው መልአክ በሚወደው ሰው በኩል መጥቶ ተመስሎ አናገረው ይላል። ህልም ያየው ይሄ ውቅሪስ የሚባለው ህልም ያየው በጣም ብዙ ሰዎች እጃቸው ታስሮ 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 ይገረፋሉ፣ ይጠየቃሉ፣ ሊገደሉ የተዘጋጁ ሰዎች አሉና ከነዛ ውስጥ አንዱ እራሱን ሆኖ ነው ያገኘው። ይሄ ውቅሪስ፣ ቅዱስ ውቅሪስ ማለት ነው። ሊቅ ነው። በጣም ብዙ መጽሐፍት ጽፏል። ከዛ ወይኔ ምን አድርጌ ይሆን እኔም ያ ሰውዬ የሴትዮዋ ባል እኔንም ከሶኝ ይሆን ለምን ይሆን እዚህ የመጣሁት እያለ ሲብሰለሰል ከራሱ ጋር በጣም የሚወደው በሰፈር ውስጥ በጣም የሚወደው ሰው ይመጣና አንተ ሰው እዚህ ለምንድን ነው የመጣኸው? ምን አጥፍተህ ነው ሲለው ኃጢአቱን ሊደብቅ ይሞክራል። ከዛ አጥብቆ ሲጠይቀው አይ በቃ ልንገረው ይልና እኔ እዚህ የመጣሁት ምናልባት የቀረብኳት ሴት ባለቤቷ ከሶኝ ይሆናል ብዬ አስባለሁና ሲለው በል በወንጌል አምልሃለሁ ከዚህ ነገር ራስህን ጠብቅ፣ ራስህን ጠብቅ፣ ራስህን ጠብቅ ብሎ በሚወደው ሰው በኩል መጥቶ የሚጠብቀው መልአክ አናገረው ይላል። ስለዚህ አንዳንድ ጊዜ መልአክ ነው፣ ግን መልአኩ መገለጥ የሚፈልገው በማን ነው? በሰው አድሮ ነው ማለት ነው። አሁንም አንቺ ያየሻት ያቺ ሴት እመቤታችን ወይም ደግሞ ቤተክርስቲያን ትሆናለች እና ያንን ልጅ ውለጅልኝ ስትል ልጅ መውለድ በህልም ምንድን ነው ብዬሻለሁ። ባለፈው ሀሳብ አንድ ነገር ማማጥ ነው፣ አንድ ነገር ማፍለቅ ነው፣ ከውስጥ የሆነ ደግ ነገር ማውጣት ነው ብያለሁ። አምጦ መውለድ ማለት የሆነ ጭንቀትን መገላገል ነው በህልም መውለድ። ማርገዝም ልክ እንደዚሁ ነው። አንድ የሆነ ከባድ ሀሳብ ማሰብ፣ መጽነስ፣ ያንን ነገር ደግሞ ስትወልጂ ካየሽ ደግሞ ሲያዋልዱሽ ካየሽ ደግሞ እጅግ ሰው ያስፈልግሻል፣ ተጨንቀሻል፣ የሆነ ሀሳብ ውስጥሽ ወጥሮሻል ማለት ነው። ለካህን ራስሽን ማስመርመር እንዳለብሽ ማሳያ ነውና ይሄ ቅዱስ ውቅሪስም በሚወደው ሰው በኩል ነው ህልሙን ያየው መልአኩ መጥቶ። አሁን ቺም ደግሞ ልክ እንደዛው ነው ያየሽው ማለት ነው። እንግዲህ አላርዝምብሽና ይህች ሴት በበጎ ነገር አይተሻት ቤተክርስቲያን ነች ወይም እመቤታችን ነች ብትባል እባክሽን ልጅ በአሁኑ ሰዓት የሚያስተምር የለም ወይም ደግሞ የሚቀድስ ቤተክርስቲያን ተረካቢ የቁርጥ ቀን ልጅ ዲያቆን መሆን የሚችል ሰው የለም እና ልጅሽን ስጭኝ እያለችም ሊሆን ይችላል ቤተክርስቲያን፣ አይታወቅም። እና የምትወልጂውን ልጅ ለታቦት ስጪ፣ ለቤተክርስቲያን አገልጋይ እንዲሆን ወንድ ከሆነ ዲያቆን፣ ሴት ከሆነች ደግሞ በተቻለሽ አቅም የቤተክርስቲያንን ትምህርት እንድትማር አድርጊያት።
እሺ መምህር፣ እሺ እንደዛ አደርጋለሁ። እሺ ህልሜን ጨርሻለሁ። አንድ ግን ከህልም ውጭ ናትና አጥር ያለች ነው የምጠይቀው።
ፈቃደኛ ተሆንክልኝ። አንድ ጎረቤት አለችኝ እና አንድ ጓደኛ ደግሞ ከኔ ራቅ ብላ አለችኝ። ጎረቤቴ እዚሁ እኛ አገብ ናት እና ከዛች ጓደኛዬ ጋር በተገናኘው ቀን አብረን ተቀጣጥረን እንደዚህ ሻይ ቡና ወይም ቤቴ በመጣች ቀን ልጆቼ ሲያለቅሱብኝ ያድራሉ። በጣም ሲያለቅሱብኝ ያድራሉ። እሷ በመጣች ቀን ማለት ነው። ከይሽ ጎረቤቴ ጋር ደግሞ እንደዚሁ በተገናኘን ቀን ጀርባ ሰጦ በተለይ ወንድ ልጄ እንደዚህ ቦስቦሳ ልጆች፣ እንደዚህ ወፍራም ልጆች፣ ከሰው የሚግቡ አይነት ልጆች አሉ አይደል? እንደዛ ናቸው ሰውነታቸው በተፈጥሮ ልጆች። እና ምን ትለኛለህ? እሷ በመጣች ቀን ሰውነቱን ያሳካል፣ እክክልኝ ይለኛል። በቃ ጀርባውን ሰጥቶ ሌሊት እክክልኝ ሰውነቴን አክኬው እንደዚህ ደም ሁሉ ጭፍጭፍ እስከሚል እንኳን አይጠቅመውም። እንደዛ እያከኩት አረግል ደም ይወጣ ሽፍ ብሎ ሰውነቱ ሁሉ የወጣበት እከኪልኝ ብቻ ነው ቢል ጀርባውን ሰጥቶ እከኪልኝ ይለኛል። በቃ በተገናኘ ነገር ከዛችኛዋ በተገናኘው ከጓደኛ ሲያለቅስብኝ እዚችኛዋ ስገናኝ ደግሞ ጀርባዬን እከኪልኝ ይለኛል። እና እንደዚህ አይነት አጋጣሚ ገጥሞኛል ከእነሱ ጋር በተገናኘው ቃል።
ትኩሳት አለባቸው። እንትን ያቺ የመጣችው ሴትዮ በመጣችበት ቀን እንቅልፍ ያጣሉ፣ ትኩሳት ይለቅባቸዋል፣ ራስ ምታት ምናምን።
አዎ ሙቀት አላቸው። ሙቀት።
አዎ የቡዳ መንፈስ ይኖራል ብዬ ነው የማስበው። ብዙ ጊዜ በዝምድና በጉርብትና በሆነ የሆነ ሰው ቤት መጥቶ በተለይ ቆየት ቆየት እያለ የሚመጣ ሰው ወቅትን ጠብቆ ድንገት by the way እመጣለሁ ብሎ ሳይናገር ድንገት የሚመጣ ሰው እንደዚህ አይነት ባህሪ አለ። ብዙ ሰዎች ልጆቻቸውን አስገብተው ወደ ጓዳ እንግዳ ከሄደ በኋላ የሚያወጡት ለዛ ነው። ሂዱ ግቡ እናንተ ብሎ የሚያስገቡትም የሚያውቁት ነገር ሲኖር ነው። ከዓይናቸው እየተነሳ መንፈስ ያጠቃል። ግን ምናልባት እንግዲህ ምን ታደርጊያለሽ አንቺ ፊት ለፊት ያቺ እንግዳ ስትመጣ የቅዱስ ሚካኤልን ስዕል መስቀል ነው ገና በር ተከፍቶ እንደገባች ፊት ለፊት ስዕሉ እንድታየውና ላይዋ ላይ ያለው መንፈስ እንዲመታ ማድረግ ነው። ቤት ውስጥ ሲገባ ስዕል አድርጎ የሚባለው ለዚህ ነው ትልቁ ጥቅም። ፊት ለፊት።
አዎ ያንተን ትምህርት ሰምተን እንደዛ አደረግን። የቅዱስ ሚካኤልን ስዕል ፊት ለፊት አደረግን።
አንዱ ይሄ ነው። ሁለተኛ ነገር ደግሞ ልጆቹ ምንም አይነት እንግዳ ቢመጣ እንዳያገኛቸው እንትን እንዳይላቸው ጠዋት ጠዋት ከእንቅልፍ ሲነሱ ትምህርት ቤትም ሲሄዱ ምንም ሲሉ እድሜያቸው ለትምህርት የደረሱ ከሆኑ አይናቸውን ቅባ ቅዱስ መቀባት፣ እጃቸውን መዳፍ፣ አምስቱን የስሜት ሕዋሳታቸውን መቀባት፣ ጀርባዬን ያመኛል የሚለውን ልጅ ጀርባውን መቀባት ያስፈልጋል።
አዎ ቢገርምህ እንደዚህ ሲያሳካው በቃ ማከኩን የምጀት ሲደክመኝ ቅባ ቅዱስ እቀባዋለሁ። ቅባ ቅዱስ ስቀባው በዛ እንዳለ ይተኛልኛል። ከዛ ማድረግ ጀመርኩ። እነሱ መጣን ምናምን ሲሉኝ ተቀዳድሜ እነሱን ቅባ ቅዱስ ቅባት ጀመርኩ ማለት ነው። በጣም እንትን አለብኝ፣ መተኛት አልችልም። በቃ በዛን ጊዜ እነሱ በመጡ ጊዜና እንደዛ ማድረግ ጀመርኩ። አሁን ልጆች አቶ ተመልመዳቸው አንጻር ምን ዛሬ ሳሳሽ እንደዚህ መሪን ምናምን ይሉኛል።
አየሽ እንግዲህ አንቺም እየቆየሽ ስትለምጁ እኮ አሁን አንድ ነገር በጣም ድግግሞሹ ሲበዛ እንዘናጋለን እና ልጆቹም ምን ነው ዛሬ ረሳሹ ካሉሽ የረሳሹ ነገር እያስታወሱሽ ብቻ ሳይሆን አትዘናጊም እያሉሽ ነው። እና ይህንን አትዘናጊ። ለምን እነዛን ሰዎች ካላስተማርሻቸው ካልተለወጡ
አንዳንዴ ንጹህ ካልሆንኩ በቃ
አይ ቢያንስ ጸበል መቀባትም ጥሩ ነው። ጸበሉ ብድግ አድርገሽ እንዲጠጡ አይናቸውን ማሸት። ጸበሉ ደረቀ ማለት እኮ መንፈስ ቅዱስም አብሮ ጠፋ ማለት አይደለም። እምነትሽ ነው። በጸበሉ ላይ አርፎ ሄዶ ፊታቸውን አይናቸውን ስትቀቢያቸው ስታፈሽላቸው ይድረቅ ጸበሉ ከፈለገ። ለምን ጉዳይ እንደቀባሻቸው ግን ይታወቃል። ስለዚያ ነው። አመሰግናለሁ።
በጣም እናመሰግነው መምህር፣ እግዚአብሔር ይስጥልን። በአስተምህሮትህ በጣም ተምረንበታል መምህር። በዚህ ቀጥል። በእውነት ሁሉ ሰው ተቀይሯል። እንጃ መቼም ይህ ትምህርት ፈጣሪ እየበዛና እየቀጠለ ይሄድ እንጂ ይህ ትምህርት አቆመ ብዙ ሰው
ለእኔም ጸሎት አድርጉልኝ፣ ለእኔም ጸሎት አድርጉልኝ።
እግዚአብሔር ያስበን። Okay፣ እሺ መምህር፣ እሺ፣ መልካም ምሽት።
እናመሰግናለን።
ቻው። እሺ።